አሁን ወደ ተከታዩ ርዕስ ስንሻገር ወደ አማራ ክልል ነው የሚወስደን። በአማራ ክልል በወረራ ውስጥ ባሉ አራት ዞኖች የሚኖረውን ጨምሮ ከ5 ሚሊዮን ሕዝብ በላይ በአስቸኳይ የምግብ እርዳታ እንደሚያስፈልገው የክልሉ መንግስት አስታወቀ ይላል። በክልሉ እስካሁን በምግብና በሕክምና እጦት ሳቢያ ከ100 በላይ ሰዎች መሞታቸውን የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ ኮሚሽን አስታውቋል። በሰብአዊ እርዳታ አቅርቦት ጉዳይም ዓለም አቀፍ ተቋማትን ወቅሷል። አስቴር ምስጋና ናት ያጠናቀረችልን።
የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ ኮሚሽነር ዘላለም ልጅ አለም ዛሬ በሰጡት መግለጫ በክልሉ በህወሓት በወረራ ከተያዙ ዞኖች ማለትም ከሰሜን ወሎ፣ ደቡብ ወሎ፣ ከፊል ደቡብ ጎንደርና ዋግምራ ዞኖች ውስጥ የሚኖሩና ተፈናቅለው ያሉትን ጨምሮ በሚሊዮን የሚቆጠሩ ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ብለዋል።
አሸባሪና ወራሪ ኃይል በከፈተብን የእብሪት ጦርነት ምክንያት ከ991,413 በላይ ዜጎች ተፈናቅለዋል። እንዲሁም ደግሞ ጠላት በጊዜያዊነት በያዛቸው አካባቢዎች ከ5 ሚሊዮን ሕዝብ በላይ በጠላት እጅ ወድቆ ይገኛል። እንግዲህ እነዚህ ዜጎች ከፍተኛ የሆነ የምግብ፣ የመጠጥ ውሃ እንዲሁም የመድኃኒት ችግር ተጋልጠው ነው ያሉት።
በክልሉ በምግብና በሕክምና እጦት ምክንያት ከ120 በላይ ሰዎች መሞታቸውን የገለጹት ኮሚሽነሩ በየአካባቢው የመንግስት መዋቅር በመፍረሱ የተጠናቀረ መረጃ ባለመገኘቱ ነው እንጂ ቁጥሩ እጅግ ብዙ እንደሚሆን ኮሚሽነር ዘላለም አክለው ገልጸዋል።
በሰሜን ወሎ መቄት አካባቢ በሕክምና እጦት ብቻ 90 ሰዎች ህይወታቸው ያለፈበት ሁኔታ አለ። በተመሳሳይ በወሊድ ምክንያት የወሊድ አገልግሎት ባለመኖሩ ምክንያት 13 እናቶች ህይወታቸው ያለፈበት ሁኔታ አለ። ተጨማሪም በጋዝጊብላና ዝቋላ አካባቢ በመድኃኒት፣ በሕክምና፣ በምግብ ችግር ምክንያት 13 ሰዎች ህይወታቸው ያለፈበት ሁኔታ አለ። በአጠቃላይ ዜጎቻችን ቤታቸውን እንደዘጉ ሞተው የሚገኙበት፣ በምግብና በመድኃኒት እጦት ምክንያት ሞተው የሚገኙበት ሁኔታ ነው እየተፈጠረ ያለው።
የሰብአዊ ድጋፍ ለማድረግ የተቋቋሙ ዓለም አቀፍ ተቋማትም የተቋቋሙበት ዓለም አቀፋዊ ሕግጋቶችን ወደ ጎን በመተው አድሎ ሲፈጽሙ ማየታቸው እንዳሳዘናቸው ኮሚሽነሩ ገልጸዋል።
ተደጋጋሚ የዩኒሴፍ country director እዚህ መጥተው ነበር። የ WFP country director እዚህ መጥተው ነበር። የ UN OCHA ማለት የ United Nation ተቋማትን የሚያስተባብረው የ coordination office ኡ country director እዚህ መጥቶ እኛ ጋር ሁሉ ውይይት አድርገዋል። በመስክ ችግሩን አሳይተናል። በተመሳሳይ ከክልሉ ፕሬዚዳንት፣ ከቀድሞ ፕሬዚዳንትም ከአሁኑ ፕሬዚዳንትም ውይይት እንዲያደርጉ አድርገናል። ችግሩን ስፋትና ጥልቀት በአግባቡ አሳይተናል። ነገር ግን አንድም ምላሽ አልተደረገም። እስካሁን ድረስ አንድም ምላሽ አልተደረገም። ስለዚህ መሰረታዊ የሆነ የገለልተኝነት ችግር አለ ብለን ነው እኛ የምናምነው። ሰብአዊነት ዘርን፣ ቀለምን፣ ሃይማኖትን፣ የፖለቲካ ልዩነትን የሚጠይቅ ጉዳይ አይደለም። እነዚህ ተቋማትም ሲቋቋሙ ዘርን፣ ሃይማኖትን፣ ብሔርን፣ የፖለቲካ ልዩነትን ማዕከል አድርጌ ድጋፍ አደርጋለሁ ብሎ አይደለም የተቋቋመው። ሰብአዊነት ሰው በመሆን ብቻ የሚደረግ ድጋፍ ነው። ስለዚህ እነዚህ ዓለም አቀፍ ተራድኦ ድርጅቶች ዓለም አቀፍ ሕግጋትን በሚፈቅድላቸው መሰረት በጠላት እጅ ያለውን 5 ሚሊዮን ዜጎቻችንን መታደግ ኃላፊነት አለባቸው። ይህን ግን ኃላፊነታቸውን በአግባቡ እየተወጡ አይደለም። አሁንም በድጋሚ የምንጠይቀው በተቋቋሙበት ዓላማ አንጻር ኃላፊነታቸውን በተገቢው መንገድ በመወጣት ዜጎቻችን ላይ እየደረሰ ያለውን ስቃይ ለመታደግ ርብርብ እንዲያደርጉ የሚል መልእክት ነው ማስተላለፍ የምፈልገው በድጋሚ።
በሌላ በኩል የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ትላንት በዩናይትድ ስቴትስ የሰላም ተቋም ተገኝተው በኢትዮጵያ ጉዳይ ላይ ባደረጉት ንግግር በሰሜን ኢትዮጵያ እየተደረገ ባለው ጦርነት ዩናይትድ ስቴትስ ወገንተኛ አቋም እንዳላት መቆጠሩ ስህተት መሆኑንና በጦርነቱ ውስጥ የሚሳተፉ ሁሉንም ወገኖች እንደምትቃወም ተናግረዋል። ህወሓት ጦርነቱን ወደ አማራና አፋር ክልሎች መግፋቱና በሺዎች የሚቆጠሩ ሰዎች እንዲፈናቀሉ ማድረጉ ተቀባይነት እንደሌለው በመግለጽ በአስቸኳይ ከክልሎች እንዲወጣም ጠይቀዋል።
We watched the fighting around the cities of Dessie and Kombolcha in horror as thousands more civilians were forced.
በደሴና ኮምቦልቻ ከተሞች እየተካሄደ ያለው ጦርነት በሺዎች የሚቆጠሩ ሰዎችን ከቤታቸው ሲያፈናቅል በከፍተኛ ድንጋጤ ነው እየተመለከትን ያለነው። አንዳንድ የዩናይትድ ስቴትስ ፖሊሲ ተቺዎች አሜሪካ ለህወሓት ያመዘነ አድሎ እንዳላት አድርገው ይተቻሉ። ይሄ ከእውነት የራቀ ነው። በተደጋጋሚ ህወሓት ጦርነቱን ከትግራይ ውጭ ማስፋፋቱን አውግዘናል።
አሁንም ህወሓት ከአፋርና ከአማራ ክልሎች እንዲወጣ እንጠይቃለን።
በተያያዘ ዜና በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ በቅርቡ ወደ አማራ ክልል መጥተው ከክልሉ ባለስልጣናት ጋር በሰብአዊ እርዳታ ዙሪያ ከተወያዩ በኋላ ለጋዜጠኞች በሰጡት መግለጫ አሜሪካ ለአማራ ክልል የምታደርገውን የሰብአዊ ድጋፍ አጠናክራ እንደምትቀጥል ገልጸዋል። በሌላ በኩል በዋግኽምራ ዞን ከሰሞኑ ከጋዝጊብላ ወረዳ በእግራቸው ተጉዘው ባህር ዳር ከገቡ ወጣቶች ጋር የአሜሪካ ድምጽ በነበረው ቆይታ በወረዳው በረሃብና በመድኃኒት እጥረት ሰዎች እየሞቱ መሆናቸውን መናገራቸውን መዘገባችን ይታወሳል።
አይኔ እያየ ህፃን ልጅ አኩራፋ ታደፈቃ ሞታለች። በአይኔ ያየሁት ማለት ነው። እዛ ተረፈ የሞተ ቁጥርና እንትን በረሃብ ረሃብ ነው።
በምን ምክንያት ነው የሞተችው?
ምን ይበላ የሚጠጣ የለም፣ የሚገባ ነገር የለም። ሁሉ ምንም አለ የምትለው ነገር የለም። ራው በጣም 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 እኔ ብቻ እንጃ በጣም ከባድ ራብ ነው ያለብን።
እዚሁ ዞን ተፈናቅለው በባህር ዳር ከተማ ዘንዘልማ መጠለያ ጣቢያ ውስጥ ያሉ ተፈናቃዮችም በቂ የምግብ እርዳታ ባለመኖሩ አንድ እንጀራ ለ12 እየተሰጣቸው እንደሆነ መናገራቸውን መዘገባችን ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
ዜና ላስቀድም። የዩናይትድ ስቴትስ ልዑክ ወደ ኢትዮጵያ ይሄዳሉ። የዩናይትድ ስቴትሱ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ነገ ሐሙስ ለ2 ቀናት ጉብኝት ወደ ኢትዮጵያ እንደሚጓዙ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ አስታውቋል። የጉዟቸው ዓላማም በሰሜን ኢትዮጵያ ትግራይ ክልል እየተካሄደ ያለው ግጭት አሳሳቢነቱ እየጨመረ በመምጣቱ መሆኑንም በመግለጫው አመልክተዋል። በኢትዮጵያ የሚገኘው የዩናይትድ ስቴትስ ኤምባሲ ትናንት ባወጣው መግለጫ አሳሳቢነቱን በመገንዘብ ወደ ኢትዮጵያ ለሚጓዙ መንገደኞች የጉዞ ማሳሰቢያ ማውጣቱም ይታወቃል። አድማጮች፣ የመጨረሻ ወዳደረግነው ቅንብር እንለፍ። ዩናይትድ ስቴትስ ኢትዮጵያን ከአጎዋ እድል ተጠቃሚነት በመሰረዟ ቅሬታ እንደተሰማው የኢትዮጵያ መንግስት አስታወቀ። ፕሬዚዳንት ጆ ባይደን ትናንት ማክሰኞ ዕለት ለሀገራቸው ኮንግረስ በጻፉት ደብዳቤ ዓለም አቀፍ የሰብአዊ መብት ጥሰቶችን ፈጽማለች በሚል ነው ኢትዮጵያን ከአጎዋ
የመሄድ የሚያስፈልጋቸው ቦታዎች ላይ በሙሉ ደርሰው የሚያስፈልገውን መረጃ ሰብስበው በጣምራ በአንድነት ሪፖርታቸውን አቅርበው ነበረ። ስለዚህ በቀጥታ ተጽዕኖ አልፈጠረብንም በስራው ላይ።
በግጭቱ የተሳተፉ አካላት በዚህ በጣምራ ጥናቱ ላይ ያላቸው ተሳትፎና በስተመጨረሻ ደግሞ ሪፖርቱ ስለነሱ ቀርቧል ወይ? አቀባበላቸውስ ምን ይመስላል?
እንግዲህ ሪፖርቱን ለመንግስት፣ ለኢትዮጵያ መንግስት ሰጥተናል። ከኢትዮጵያ መንግስት ምላሽም አግኝተናል። ከኢትዮጵያ መንግስት ያገኘነው ምላሽ በአንዳንድ specific ጉዳዮች ላይ reservation ያላቸው ወይም የተለየ ሀሳብ ያላቸው መሆኑን የገለጹ ቢሆንም በአጠቃላይ ግኝቶቻችንና መደምደሚያዎቻችን ላይ ግን ተቃውሞ እንደሌላቸው እና ሪፖርቱን እንደሚቀበሉና የሪፖርቱንም ምክረ ሀሳቦች ተግባራዊ ለማድረግ ፈቃደኛ እንደሚሆኑ አሳውቀውናል። ይሄ የሚያበረታታ እርምጃ ነው። ምክንያቱም ከመንግስት የሚጠበቀው እንደዚህ አይነት ነፃ የሰብአዊ መብት ምርመራ በሚደረግበት ጊዜ የምርመራ ግኝቶቹንና መደምደሚያዎቹንና ምክረ ሀሳቦቹን ተቀብሎ ስራ ላይ ማዋል ነውና ከዚህ አንጻር ቀና ምላሽ ከኢትዮጵያ መንግስት አግኝተናል። ይህ ያበረታታል። በሌላ በኩል TPLF የምርመራ ስራውን ከመነሻውም ነፃና ገለልተኛ ነው ብዬ አላምንም ብሎ በማለቱ በሂደቱ ለመሳተፍ አልቻለም እና እኛ ሳንሞክር ስለቀረን ሳይሆን TPLF ራሱ በምርመራ ሂደቱ ላይ እምነት የለኝም እና አልቀበለውም በማለቱ የተነሳ ከ TPLF በኩል ምላሽ እስካሁን ማግኘት አልቻልንም። ግን አሁንም ቢሆን ተስፋ የማደርገው ሪፖርቱን ከተመለከቱት በኋላ ይቀበሉታል፣ ምክረ ሀሳቡንም ተግባራዊ ለማድረግ ተባባሪ ይሆናሉ ብዬ ተስፋ አደርጋለሁ።
የኢትዮጵያ ሰብአዊ መብት ኮሚሽን ገለልተኛ አይደለም የሚል ቅሬታ ነው የሚያቀርቡት። አሁን በ TPLF በኩል እዛ ላይ ያለው አስተያየት ነው ዶክተር ዳንኤል ድንገት በዛ ላይም።
አዎ፣ እንግዲህ ይሄ ቅሬታ ያው አዲስ አይደለም፣ በጣም በተደጋጋሚ የሚሰማ ቅሬታ ነው። ግን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለልተኛ ተቋም ለመሆኑ ማስረጃውና ምስክሩ ስራችን ይመስለኛል። በስራው ታይቶ ነው መመዘን ያለበት። ነገር ግን ኢትዮጵያ ውስጥ እንግዲህ ከዚህ በፊት በነበረን ታሪክ እንደሚታወቀው መንግስታዊ የሆኑ ተቋሞች ነፃና ገለልተኛ ተቋም ስላልነበሩ መንግስታዊ ተቋሞችን ሁሉ በከፍተኛ ጥርጣሬ የማየትና ያለማመን ዝንባሌ አለ።
እና ምናልባት ይሄ ቀደም ብሎም ራሱ TPLF ም ኢህአዴግም አባል በነበሩበት የፖለቲካ ታሪካችን ውስጥ የሚያውቁት ስለሆነም ሊሆን ይችላል ተቋሞች ነፃ ሳይሆኑ ይሰሩ እንደነበረ። እና አሁን ግን ይህ ተቋም ነፃ ለመሆኑ በስራው ነው መታየት ያለበትና ስራው ደግሞ ነፃና ገለልተኛ ተቋም መሆኑን ያሳያል ብዬ አምናለሁኝ። እና TPLF ውስጥ ያሉ ወንድሞቼና እህቶቼ ቢሆኑ ይሄንን ከልባቸው ቢፈትሹት እንደሚያምኑበት ተስፋ አደርጋለሁ። እና አሁን ሪፖርቱን ሲመለከቱትም ነፃና ገለልተኛ ሪፖርት መሆኑን ይቀበሉታል ብዬ በጣም ተስፋ አደርጋለሁ።
ሚሼል ባችሌትም እርስዎም genocide አልተፈጸመም የሚል አባባል ተጠቅማቸዋል። ጄኔቫ ሪፖርት ይፋ ሲደረግም እርስዎም እዚህ ይፋ ሲያደርጉ እንደው ግልጽ ለማድረግ ያህል ምን ማለት ነው ይሄ ሲባል ዶክተር ዳንኤል እንዲያብራሩ።
አዎ፣ እንግዲህ እነዚህ የግፍና የጭካኔ ወንጀል የሚባሉት ወንጀሎች genocide፣ crimes against humanity፣ war crimes የሚባሉ አሉ። እና ከነዚህ ወንጀሎች ውስጥ አሁን ኢትዮጵያ ውስጥ የተከሰተው ጉዳይ የትኛውን አይነት የሰብአዊ መብት ጥሰት መስፈርት ያሟላል የሚለውን በጣም በጥንቃቄ ምርመራ የተደረገበት ጉዳይ ይሄ ነው። በማንኛውም የሰብአዊ መብት ጥሰት ምርመራ ጊዜ ለማረጋገጥ የምትፈልገው ነገር የተፈጸመው የሰብአዊ መብት ጥሰት ምን አይነት ነው የሚለውን ለማረጋገጥ ነው። ይህንን ደግሞ የምታደርገው ባለው መረጃ መሰረት ነው። እኛ አሁን በዚህ የጣምራ ምርመራ ስራ በጣምራ በአንድነት በተሰበሰበ መረጃ፣ በጣምራ በአንድነት በተደረገ የትንተና ስራ መሰረት፣ የህግና የፍሬ ነገር ትንተና ማለት ነው፣ የደረስንበት ድምዳሜ ነው። ያ የደረስንበት ድምዳሜ ያሉት ማስረጃዎች የሚያመለክቱት የተፈጸሙት ወንጀሎች ምናልባት በሰብአዊነት ላይ የተፈጸመ ወንጀል ወይም የጦር ወንጀል ሊባል የሚችል ይሆናል እንጂ genocide የሚባለውን